ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
ሰላም ጤና ይስጥልን ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት የበኩራት የቃል ኪዳን ልጆች በወደደን ባፈቀረን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃና መምሪያ በማኅበረ ቅዱሳን የብሮድካስት ክፍል አገልግሎት እየተዘጋጀ ወደ እናንተ በየሳምንቱ የሚደርሰው መንፈሳዊ የቴሌቪዥን መርሃ ግብራችን ነው። ቀደም ሲል በትግርኛና በኦሮምኛ ቋንቋዎች መርሃ ግብሮቻችን አያሌ መንፈሳዊ እውቀቶችን እንዳገኛችሁ ተስፋ እናደርጋለን። አሁን ደግሞ የአማርኛው መርሃ ግብራችን መቅረብ ይጀምራል። በዛሬው መርሃ ግብራችን
የማይወሰነው መወሰን የሚወሰነው አለመወሰን የተጀመረው በእመቤታችን ማህፀን ነው። ከዚያ በኋላ ግን የማይወሰነው በመወሰን የሚወሰነው ደግሞ ባለመወሰን እስከዚህ ደረሰ፣ መስቀል ላይ ደረሰ። ስለዚህ መስቀል የማይወሰነውን በሚወሰን አካል ተሸከመው።
ቶማስ ትንሣኤውን እስከ መጠራጠር ደርሷል። እሱ የመጣበት ማህበረሰብ ከሰዱቃውያን ወገን ስለነበር ነው። ሰዱቃውያን ትንሣኤ ሙታን የለም ብለው ያምናሉ።
ምንን ትሰጠናለህ ይሉት ነበር። ምን ታደርግልናለህ? ራሳቸው በመከተላቸው በምንድን ነው የኛ የሚሰጠን ብለው በምድር ላይ የሚሰጣቸው ነገር እንዳለ ያስቡ ነበር።
በመጽሐፍ ቅዱስ ውስጥ ካሉት ምዕራፎች ኦሪት ዘፍጥረት ምዕራፍ 3 በጣም አሳዛኝ የሆነው ምዕራፍ ይሄ ነው። አሳዛኝ የሆነው ምዕራፍ ይሄ እንደሆነ ሁሉ አስደሳች የሆነው ደግሞ ስለ ጌታችን ልደት ብስራቱ በቅዱስ ገብርኤል ለእመቤታችን የተነገረበት፣ ስለ ልደቱ የሚናገረው፣ ስለ አጠቃላይ አዲስ ኪዳን በተለይም ደግሞ ሞትን ድል አድርጎ ስለ መነሳቱ የሚናገረው ክፍል እጅግ በጣም አስደሳቹ ነው።
ውድ ተመልካቾች እንግዲህ እስከ ፕሮግራማችን ፍጻሜ ከኛ ጋር ከሆናችሁ እነዚህን መሰናዶዎች ወደ እናንተ በሰዓታቸው ልክ የምናደርስ ይሆናል።
ተመልካቾች እንግዲህ ለዛሬ ቀዳሚ የምናደርገው በትምህርተ ሃይማኖት አምዳችን ውስጥ ስለ ትንሣኤ ይሆናል። እንግዲህ ትንሣኤ በባለፈው ሳምንት ክፍል 1 ላይ ትንሣኤ ምንነቱን፣ ትርጓሜውን እንደዚሁም ደግሞ ምሳሌነቱን ያወሳንበት መሰናዶ እንደነበረ የሚታወስ ነው። ዛሬ ደግሞ ቀጣይ ክፍሉን የምናስተላልፍ ይሆናል። አብረን የምንከታተለውም ይሆናል። እኛ መነሳታችንን ወይም ደግሞ ኋላ ላይ በትንሣኤ ዘጉባኤ ሁላችንም የምንነሳ መሆናችንን ኢየሱስ ክርስቶስ ሊያስተምረን እርሱ ተነሳ። አዎ ተነስቷል። እኛም እንነሳለን፣ ከእሱ ጋር እንሆናለን። ይህንን የሚያወሳ መሰናዶ ነው። አብረን ተከታትለን እንመለስ። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምን ሰነበታችሁ? ለዚህ ቀጠሯችን ያደረሰ ያገናኘን አምላካችን እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ባለፈው ሳምንት የጀመርነውን ስለ ክርስቶስ መነሳት ርዕሳችንን አልቋጨንም ነበርና በሰላም ያገናኘን ብለን በእግዚአብሔር ፈቃድ ለመገናኘት በጸሎት እንዲሁም እግዚአብሔር ፈቅዶ ተገናኝተናልና አሁንም የምንቀጥለው ስለ ትንሣኤ ክርስቶስ ነው ማለት ነው። አማኑኤል ሞተ ከመ ሞተ ዚአነ ዘውእቱ ተፈልጦተ ነፍስ እምሥጋ። አማኑኤል እንደኛ ያለ ሞትን ሞተ። ይሁን ከነፍስ የስጋ መለየት ወይም ከስጋ የነፍስ መለየት ነው የሚለው። አማኑኤል እንደኛ ያለ ሞትን ሞተ፣ ይኸውም ከስጋ የነፍስ መለየት ነው። ይህን ሁሉ መከራ ካሳለፈ በኋላ በመስቀል ላይ ተሰቀለ። ተሰቅዬ አድንሃለሁ ያለውን ይፈጽም ዘንድ ደካማ እንጨት ተሸከመው፣ ሰማይና ምድር የማይሸከሙትን። ለምን? መጀመሪያ በእመቤታችን ማኅፀን ተወስኖ ስጋን ተዋሕዶ መጥቷልና፣ በዮርዳኖስም እንዲጠመቅ ሆኗልና፣ አይሁድም እንዲይዙት ሆኗልና፣ እንዲገርፉትም ሆኗልና፣ መስቀል ተሸክሞ 36 ጊዜ ወድቋልና። ለዚህ ነው ለአንዲት አቡነ ዘበሰማያት አንድ ክርስቲያን እንዲደግም የሚገደደው። ለአንዲት አቡነ ዘበሰማያት 36 ስግደት አለ። ይሄን እያሰበ ማለት ነው። ለአንዱ አቡነ ዘበሰማያት 36 ስግደት አለ። እንዲህ እያለ ይቀጥላል ማለት ነው። 7 ጊዜ አቡነ ዘበሰማያት ቢደግም 7ን በ36 36ን በ7 ማለት ነው። ለምን ከሊቶስጥራ እስከ ቀራንዮ ድረስ መስቀሉን ተሸክሞ የወደቀው ክብር ይግባውና ስንት ጊዜ ነው? 36 ጊዜ ነው። እኛ ወድቀን ነበርና ሊያነሳን እሱ ወደቀ። እኛ ዕፀ በለስን አይተን በዕፀ በለስ ተንጠልጥለን ሞትን አምጥተን ነበርና እርሱ ደግሞ በመስቀል ላይ ተሰቅሎ ሕይወትን አመጣ። ለዚህ ነው ዮሐንስ አፈወርቅ በሃይማኖተ አበው የሔዋን ዕፀ በለስን ልብላ ልብላ ማለት ሞትን አመጣ። ተመልከቱ። የሔዋን ዕፀ በለስን ልብላ ልብላ ማለት ምንን አመጣ? ሞትን አመጣ። ከእመቤታችን የተወለደው የተሰቀለበት ዕፀ መስቀል ደግሞ ሕይወትን አመጣ፣ ፈያታዊንም ወደ ገነት አስገባው ብሎ ይገልጸዋል፣ እያነጻጸረ ማለት ነው። ያ የቀደመው ዕፀ በለስ ሞትን፣ የኋላኛው ዕፀ መስቀል ደግሞ ሕይወትን አመጣ። በዕፀ መስቀል ላይ የተሰቀለው ምን ነበረ? ሕይወት ነበረ። ሕይወት ሊመጣ የቻለው በዕፀ መስቀሉ በዕፀ መስቀል ላይ የተሰቀለው ሕይወት ስለነበረ ነው። ሕይወት ስለነበረ ነው። ያ ሕይወት ነው ነፍሱን ከስጋው የለየው። ቅድስት ነፍሱን ከክቡር ስጋው ለየ፣ በገዛ ፈቃዱ ማለት ነው። ከዛ በፊት ግን ሞት በሰው ልጆች ላይ ሰልጥኖ ነበር። መሰልጠኑ ብቻ ሳይሆን ጻዕርም ነበረበት። ክፉ አሟሟት ነበር የቀደመው አሟሟት። ሰዎች በአንድ ቤት ሊሞቱ ወይም አንድ ሰው ሊሞት ጻዕር ከያዘው ሰዎች ትተውት ይወጣሉ። ከዛ እየተፈራገጠ ነፍሱ አልወጣ ብላ መቃብሩን ያህል ቆፍሮ ነበር የሚሞተው። እዛው ቀብረው ትሄዳሉ ማለት ነው። ሞቶ ይገኛል። እንዲህ ነበረ። ክርስቶስ ግን በፈቃዱ ነፍሱን ከስጋው ለየ ነው የሚለው። በመስቀል ላይ ማለት ነው። ነፍሱን ከስጋው ለየ በዕለተ ዓርብ በ9 ሰዓት አማኅፀነ ነፍሶ ሶቢሃ። በጥቅሉ የማቴዎስ ወንጌል ምዕራፍ 27ን ስናነበው ይህንን ታሪክ እናገኘዋለን ማለት ነው። ነፍሱን ከስጋው መለየቱን፣ ሰባቱን አጽራሃተ መስቀል የመስቀል ጩኸት የተባሉትን ኑዛዜ እንደማለት ነው። አንድ አባት ሊሞት ሲል ለልጆቹ ኑማ ልጆቼ ብሎ እንደሚናዘዝ፣ አንተ እንዲህ አድርግ፣ አንተ እንዲህ አድርግ፣ አንተ ይህን ውሰድ፣ አንተ እንዲህ በል፣ አንተ እንዲህ በል እንደሚል ሁሉ ክርስቶስም ነፍሱን ከስጋው ሊለይ ሲሆን በመስቀል ላይ ሰባት አጽራተ መስቀል ነው የተናገረው። የመስቀል ጩኸቶች ተብሎ ይጠራሉ። ከነዚህ አንዱ ለዮሐንስ ወልደ ነጎድጓድ እመቤታችን ቅድስት ድንግል ማርያምን እናት ትሁን፣ እመቤታችን ቅድስት ድንግል ማርያም እናቱን ደግሞ ለዮሐንስ ወልደ ነጎድጓድ እናት ትሁን እንዳለ ለእመቤታችን ደግሞ ልጅሽ ይሁን ብሎ ተናዟል። ይሄ ኑዛዜ ነው እንግዲህ ዮሐንስ አፈወርቅ በአንጻረ ዮሐንስ ወሀበነ ማርያምሃ እሞ ከመ ትኩነነ እመነ፣ ለእኛ እናታችን ትሆነን ዘንድ በዮሐንስ አንጻር እናቱን ሰጠን ብሎ የገለጸው። እናቱን ሰጠን ለማን? ለእኛ። ከዚያ በኋላ ነው እንግዲህ ሰባቱን ቃላት ከተናገረ በኋላ ነፍሱን ከስጋው በምኑ ለየ? በፈቃዱ ለየ። ሞት ማለትም የነፍስ ከስጋ መለየት ነው፣ የስጋም ከነፍስ መለየት ነው። ስለዚህ አማኑኤል እንደኛ ያለውን ሞት ሞተ እንላለን ማለት ነው። ነፍሱ ከስጋው ምን ሆነች ማለት ነው? ተለየች ማለታችን ነው። ነፍሱ ከስጋው ተለየች ስንል ግን መለኮት ከስጋም አልተለየም፣ ከነፍስም አልተለየም። ልንረዳ የሚገባን ነገር ይሄ ነው። ነፍስ ከመለኮት ጋር የተዋሃደች ናት። መለኮትም ከነፍስ ጋር የተዋሃደ ነው። ስጋ ከመለኮት ጋር የተዋሃደ ነው። መለኮትም ከስጋ ጋር የተዋሃደ ነው። መቼ? በጽንሰት። በጽንሰት ከተዋሃደ ጀምሮ መለኮት ከነፍስም አይለይም፣ ከስጋም አይለይም። አንዳንድ መናፍቃን በመስቀል ላይ ሲሰቀል መለኮት ከስጋ ስለተለየ ፈርቶ ኤሎሄ ኤሎሄ አምላኬ አምላኬ ለምን ተውኸኝ ብሎ ጮኸ ብሎ ይናገራሉ። እንዲህ ብሎ የተናገረው መለኮት ስለተለየ ፈርቶ ነው ይላሉ። አላዋቂነታቸው ድንቁርናቸው ነው እንጂ መለኮት ከስጋ ከተለየ የስጋ መሰቀል ዓለምን ሊያድን ይችላል እንዴ? አይችልም፣ አይችልም። መለኮት ከስጋ ከተለየ አምላክ ተሰቀለ ሲባላል አይባልም። መለኮት ከስጋ ከተሰቀለ ነፍስና ስጋ ከተለያዩ በኋላ ሞትን አሸንፎ መነሳት ይኖራል እንዴ? የለም። ስለዚህ መለኮት ከስጋ አይለይም። ሲገረፍም መለኮት ነበር፣ ሲሰቀልም መለኮት ነበር፣ ሲሞትም መለኮት ነበር። ለዚህ ነው ደራሲው እንዲህ ያለው፣ ሰላም ለዘባንከ እመለኮቱ እመለኮቱ ዘኢተዓርቀ እንዘ በአፍአሁ ይትዌከፍ ጥብጣቤ ሕማማት መጽዕቀ አለ ደራሲው። አስጨናቂ የሆነውን ግርፋት በተቀበልክ ጊዜ፣ ተመልከቱ፣ በተቀበለ ጊዜ ጀርባ ከመለኮት ላልተለየው ጀርባ ሰላም እላለሁ አለ። ስትገረፍ ላልተለየው መለኮት ላልተለየው ጀርባ፣ ተመልከቱ፣ አስጨናቂውን ግርፋት ስትቀበል ከመለኮት ላልተለየው ጀርባ ሰላም እላለሁ ብሎ ነው የገለጸው። ይሄ ሲገረፍ ነው። እንደገና ከፍ ብሎ ደግሞ ምን አለ? ሰላም ለበድነ ስጋከ እመለኮቱ ዘኢተፈልጠ፣ እመለኮቱ ዘኢተፈልጠ ለሰዓት አሐቲ ከመ ቅጽበተ ዓይን ህዳጠ። ይሄ ነው እንግዲህ የቤተ ክርስቲያናችን አስተምህሮ። ለአንድ ጥቅሻ እንኳ፣ ለአይን ጥቅሻ እንኳ ያክል ወይም ለሴከንድ ያክል እንኳ መለኮቱ ላልተለየው በድንህ ሰላም እላለሁ። መለኮቱ ላልተለየው በድንህ፣ ተመልከቱ፣ በድን ተብሎ እየተጠራ ግን መለኮት ያልተለየው ነው። መለኮት የማይሞት በድን መባል የማይስማማው ሲሆን ነገር ግን ስጋን ስለተዋሃደ በስጋ ገንዘብ መለኮት ምን ተብሎ ይነገርለታል? ሞተ ተብሎ ይነገርለታል ማለት ነው። የማይሞተው ሞተ ተብሎ ይነገርለታል። ለዚህ ነው ሊቁ ዮሐንስ አፈወርቅ በቅዳሴው ላይ እንዲህ ብሎ የገለጸው፣ ሞተ ዘኢይመውት ከመ ይስዓሮ ለሞት፣ ሞትን ይሽረው ዘንድ የማይሞተው ምን አለ? የማይሞተው ሞተ። ምንን ይሽር ዘንድ? ሞትን ይሽር ዘንድ የማይሞተው ሞተ።
የማይሞተው ባይሞት ኑሮ ሞት አይሻርም ነበር። የማይሞተው ስለሞተ ነው ሞት የተሻረው። የማይሞተው ካልሞተ ሞትን የመሻር አቅም የለም። የማይሞት የተባለው ደግሞ ስጋ አይደለም፣ መለኮት ነው። የማይሞት የተባለው አካላዊ ቃል ነው። ስጋን የተዋህደው አካላዊ ቃል ከስጋ ጋር አሃዱ ተብሎ የሚጠራው አንዱ ነው። አንድ ተብሎ የሚጠራው ሁለትነት የጠፋለ። ስለዚህ አንዱ አካላዊ ቃል የማይሞት ተብሎ ይጠራል። ያ የማይሞተው በምን ሞተ? በስጋ ሞተ ነው የምንለው። በስጋ ሞተ። ዝም ብሎ መለኮት ሞተ አይባልም። በስጋ ሞተ ይባላል። በስጋ ገንዘብ ማለታችን ነው። መለኮት በስጋ ገንዘብ ሞተ ስንል ግን ስጋ ደግሞ በመለኮት ገንዘብ ምንድን ነው? ምንድን ነው? ሕያው ነው። አልሞተም፣ አልሞተም፣ ሕያው ነው። ለምን? መለኮት ስለማይሞት። ለምን? አካላዊ ቃል ስለማይሞት። ሞት የማይስማማው ቃል ሞት በሚስማማው ስጋ ሞተ። ሞት የሚስማማው ስጋ ደግሞ ሞት በማይስማማው መለኮት ሕያው ነው። ለዚህ ነው እንግዲህ ሊቁ ቄርሎስም እንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ ለቃል ብሎ የገለጸው ይሄ ነው። የስጋ ገንዘብ ለማን ሆነ? ለቃል። የቃል ገንዘብ ደግሞ ለስጋ። የስጋ ገንዘብ መሞት ነው አይደለም? ለማን ሆነ? ለቃል። የቃል ገንዘብ ደግሞ አለመሞት ነው አይደለ ገንዘቡ? ስለዚህ ለስጋ ሆነ ማለት ነው። ስጋ በመለኮት ገንዘብ የማይሞት ሆነ ማለት ነው። መለኮት ደግሞ በስጋ ገንዘብ ምን የሆነ የሚሞት ሆነ፣ ሞተ። ስለዚህ የማይሞተው ሞተ። ማንን ይሽር ዘንድ? ሞትን ይሽር ዘንድ ሞተ። ሞትን ይሽር ዘንድ። አሁን እንግዲህ የምንረዳው የምናስተውሉ ነገር መለኮት በስጋ ገንዘብ ሞተ ስንል የነፍስና የስጋ መለየት ነው። መለኮት ግን ከነፍስም አልተለየም፣ ከስጋም አልተለየም። መለኮት በአካለ ስጋ ዮሴፍና ኒቆዲሞስ ተሸክመውት ወዴት ወረደ? ወደ መቃብር ወረደ። ዮሴፍና ኒቆዲሞስ ተሸክመውት ጽውረ ተርእየ ለተወዲዮ ውስተ መቃብር፣ በመቃብር ለመቀበር ዮሴፍና ኒቆዲሞስ ተሸክመውት ታየ ይላል። ሰማይና ምድር የማይሸከሙት ዮሴፍና ኒቆዲሞስ ግን ከመስቀል አውርደው ተሸክመው ገንዘው ወደ መቃብር ሊያወርዱ እኮ ነው። ማንን? ያ የማይሞተውን ነው። በምን? በስጋ። ሞት የማይስማማውን ነው። ለምን? በስጋ ሞት በሚስማማው። መስቀል የማይችለውን ነው በስጋ መስቀል የቻለዋ አይደለም። እመቤታችን የማትችለውን በስጋ ቻለችው አይደል ያልነው? ስለዚህ ከዚያ ነው የተጀመረው መወሰን። የማይወሰነው መወሰን የሚወሰነው አለመወሰን የተጀመረው በእመቤታችን ማህፀን ነው። ከዚያ በኋላ ግን የማይወሰነው በመወሰን የሚወሰነው ደግሞ ባለመወሰን እስከዚህ ደረሰ፣ መስቀል ላይ ደረሰ። ስለዚህ መስቀል የማይወሰነውን በሚወሰን አካል ተሸከመው። ከዚያ በኋላ ነፍሱን ከስጋው በፈቃዱ ከለየ በኋላ ነፍስ ከመለኮት ሳትለይ ስጋ ከመለኮት ሳይለይ ነፍስ በነፍስነት ገንዘቧ ከስጋ ተለየች። ስጋ ደግሞ በምን ገንዘቡ? በስጋነት ገንዘቡ ከምን ተለየ? ከምን? ከነፍስ ተለየ። ግልጽ ነው። ነፍስ በምን ገንዘቧ? በነፍስነት ገንዘቧ በራሷ ከምን? ከስጋ፣ ከመለኮት አይደለም፣ ከስጋ። ስጋ ደግሞ በምን ገንዘቡ? በራሱ በስጋነት ገንዘቡ ከማን? ከነፍስ፣ ከመለኮት አይደለም። እዚህ ጋር የምንመለከተው ነፍስም ስጋም ከመለኮት ግን አልተለዩም። መለኮት በስጋ ቅድም እንደገለጽኩ ዮሴፍና ኒቆዲሞስ ተሸክመውት የት ወረደ? ወደ መቃብር ተገንዞ ታስሮ ማለት እኮ ነው። ተገንዞ ወደ መቃብር። እንደገና አሁንም መለኮት ደግሞ በነፍስ ገንዘብ በአካለ ነፍስ ደግሞ ወዴት? ተግዘውና ታስረው ወዳሉ በሲኦል ወዳሉ ነፍሳት። መለኮት ሙሉ ነው አይደለም? ሙሉ ነው አይደል? ስለዚህ በስጋ እንደመወሰኑ መጠን ወደ መቃብር፣ በነፍስ እንደመወሰኑ ደግሞ ወደ ሲኦል ሄደ አይደል ያለው? ሄደ የሚስማማው ለውሱን ነው አይደል? ነፍስ ደግሞ በመለኮት ገንዘብ ምሉ ናት። ስጋም በመለኮት ገንዘብ ምሉ ነው። የነፍስና የስጋ መለየት ብቻ ነው ሞት የተባለው። የመለኮት መለየት እንዳልሆነ ግልጽ ነው። ሞት ብለን የምንጠራው የነፍስና የስጋ መለየት ነው። በገንዘባቸው ይሄን ነው ሞት የምንለው። ዘዚአነ ሞተ ነስአ ወእንቲአሁ ሕይወተ ወሀበነ። ሊቁ ቅዱስ ኤፍሬም የእኛን ሞት ማለትም እኛ እንሞት የነበረውን ሞት እርሱ ወሰደ። ዘዚአሁ ሕይወተ ወሀበነ፣ የእርሱ የባህሪ ሕይወቱ የሆነ መንፈስ ቅዱስን ደግሞ ለእኛ የጸጋ ሕይወት አድርጎ ሰጠን። አስቡ፣ መንፈስ ቅዱስ ለእርሱ የምን ሕይወቱ ነው? የባህሪ ሕይወቱ፣ ለእኛ ደግሞ የጸጋ ሕይወታችን ነው። መንፈስ ቅዱስ የእኛን ሞት ወሰደ አለ። በስጋ መሞት ሙቷልና የእርሱን የባህሪ ሕይወቱ መንፈስ ቅዱስን ደግሞ ለእኛ የምን ሕይወት አድርጎ ሰጠ? የጸጋ ሕይወት አድርጎ ሰጠ። ስለዚህ እርሱ ሞተ የምንለው በነፍስና በስጋ መለየት የሚተረጎም እንጂ መለኮት በገንዘብነት የሚሞት ሆኖ መሞት አይደለም። መለኮት በገንዘቡ ሞት ይስማማዋል አይስማማውም? የማይስማማው ደግሞ በገንዘቡ ሞት አይባልማ። አሁን ብዙዎቹ በሞኝነት የሚሄዱት ይሄ ነው። ሞተ ስንል በመለኮት ሞተ ያልን ይመስላቸዋል። ሊቁ አግናጢዮስ በሃይማኖተ አበው እንዲህ ብሎ ይገልጸዋል። ለእመሰ ትቤ መለኮት ሞተ አንተ ትከውን ቀታሊሆሙ ለስሉስ ቅዱስ። አንተ መለኮትን ዝም ብለህ ሞተ የምትል ከሆነ አለ የስላሴ ገዳያቸው ሆንክ ማለት ነው ይላል። ስላሴን ገድለሃቸዋል ይላል። ለምን? መለኮት የሶስቱም አንድነት ነዋ። ስለዚህ ያን መለኮት በባህሪው ሞተ በገንዘቡ ሞተ የምትል ከሆነ ምን አልክ አለ? አብም ሞተ፣ ወልድም ሞተ፣ መንፈስ ቅዱስ ሞተ ብለህ አረፍክ። ሊቁ አግናጢዮስ ይህንን ነው የሚለው። ስለዚህ በመወለዱ ወልድ በከዊነ ቃልነት ከአብ ከመንፈስ ቅዱስ በባህሪ ሳይለይ በአካል ተለይቶ እንደተወለደ በመሰቀሉም አብ መንፈስ ቅዱስ የሌሉበት ነገር ግን በሕልውና የማይለዩበት፣ በሕልውና የማይለዩበት፣ ያ ማለት አብ በወልድ በመንፈስ ቅዱስ ህልው ነው። ወልድም በአብ በመንፈስ ቅዱስ ህልው ስለሆነ መንፈስ ቅዱስም በአብ በወልድ ህልው ስለሆነ ማለት ነው። ታዲያ በከዊነ ቃልነት ስጋን ገንዘብ እንዳደረገ በከዊነ ቃልነት ስጋን ገንዘብ ያደረገው ወልድ በከዊነ ቃልነቱ ነው የተሰቀለው። በከዊነ ቃልነት ነው አሁንም በስጋ ገንዘብ ነፍስን ከስጋ ለየ ብለን የተናገርነው። ይህንን ነው ሞት የምንለው፣ ነፍስ ከስጋ መለየት እንጂ የነፍስ ከመለኮት የስጋ ከመለኮት መለየት አይደለም ማለት ነው። ከዚያ በኋላ እንግዲህ ትንሣኤ የምንለው ከሞት በኋላ ነው ትንሣኤ መባል የሚገባው። ቅድም እንዳልነው አንድ ሰው ካልወደቀ ተነሳ አይባልም። አንድ ሰው ካልተቀመጠም ተነሳ አይባልም። ካልተኛም ተነሳ አይባልም። እንደዚሁም ካልሞተ ካልተቀበረም ተነሳ አይባልም። ስለዚህ መድኃኒታችን ኢየሱስ ክርስቶስን ሞተ ብለናል። ሞተ ብለን ግን አናቆምም። ሞተ ብለን የምናቆም ከሆነ ሃይማኖታችን ከንቱ ነው። ሞተ ብለን የምናቆም ከሆነ መዳናችንም ከንቱ ነው። ለምን? ራሱ የሞተ እንዴት ሊያድን ይችላል? ራሱ ያልተነሳ እንዴት ሊያስነሳን ይችላል? ራሱ ሞትን ያላሸነፈ እኛ ሞትን አሸንፈን እንድንነሳ እንዴት ኃይል ሊሰጠን ይችላል? አይችልም። ስለዚህ ሞትን ድል አድርጎ ተነሳ ለማለት መጀመሪያ ግን ምን ማለት ይቀድማል? ሞተ ማለት ይቀድማል። ሞተ ማለት ይቀድማል። መነሳቱ ስላለ ነው ሞተ ማለትን የማናፍረው በክርስትና ሃይማኖታችን። አያችሁ አይደል? ተሰቀለ ማለትን የማናፍረው መነሳቱን ምን ስለምንል ነው? ስለምናምን ነዋ። መነሳቱን ያላመነ ሰው ሞተን ያፍራል። ምክንያቱም ሞተ ብሎ ተናግሮ ተነሳ ካላለ ከንቱ ስለሚሆን ማለት ነው። ሐዋርያትም ደፍሮ እንዲያስተምሩ ያደረጋቸው ትንሣኤ ነው፣ ተነሳ የሚለው ነው ማለት ነው። እና በመቃብር አትመው ገጥመው ትተው ነው የሄዱት። ዮሴፍ ኒቆዲሞስ ማለት ነው። ሲገንዙም ምን እንዳሉ ይታወቃል። ዝም ብለው እንደቀደሙ ሰው ዝም ብሎ ሲገንዙ ወአንበስበሰ እግዚእ ኢየሱስ አዕይንቲሁ፣ ዓይኖቹን ግልጽልጽ አደረገ። እየገነዙ እያለ ምን አላቸው? ዝም ብላችሁ እንደ ሩቅ ብእሲ፣ ሩቅ ብእሲ ማለት መለኮት ያልተዋህደው ማለት ነው። እኛ ማለት ነን። አሁን እኛ ሩቅ ብእሲ ነው የምንባለው። ሩቅ ብእሲ ማለት አምላክነት የሌለ ሰው ብቻ ማለት ነው። እርሱ ግን ሩቅ ብእሲ አይባልም። አምላክ ወሰብ ነው የሚባለው። ሩቅ ቃልም አይባልም፣ ስግው ቃል ነው የሚባለው። ሩቅ ቃል የነበረው ከመዋሃድ በፊት ነው። ሩቅ ቃል ማለት ስጋ የሌለው ረቂቅ ቃል ብቻ ማለት ነበረ። በኋላ ግን ስግው ቃል ነው። ስጋን የተዋሃደ ቃል፣ ቃል ስጋ ኮነ ከተባለ በኋላ ስግው ቃል ተብሎ ይጠራል ማለት ነው። ሩቅ ቃልም የሚባል የለም፣ ሩቅ ብእሲም የሚባል የለም ማለት ነው። ስለዚህ እንደ ሩቅ ብእሲ ዝም ብላችሁ ትገንዙኛላችሁ አላቸው። ታዲያ ምን እያልን እንገንዝ አሉት። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያላችሁ አትገንዙ። ከዚያ በኋላ የሚገርመው ይህንን ቃል ተቀብለው ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት። አሁን ቤተ ክርስቲያናችን ሁል ጊዜ በኪዳን ይህንን ነው የምትለው። ምን ማለት ነው? ልዩ ገዥ፣ ልዩ ኃያል፣ ተመልከቱ፣ የማይሞት ዘላለማዊ ማለት ነው። ልዩ ገዥ፣ በዚህ ዓለም ያሉ ገዦችን ዜሮ የሚያደርጋቸው። የዚህ ዓለም ነገስታት ገዦች ተብሎ ቢጠሩም አንዳንዶቹ በእጅ ብልጫ፣ አንዳንዶቹ በጉልበት በምን በምን የነገሱ በኋላም የሚሻሩ ሞት የሚገድባቸው ናቸው። እሱ ግን ልዩ ገዥ ነው። እንደዚህ ዓለም ነገስታት በብልጫ አይደለም፣ በእጅ ብልጫ አይደለም። እንደዚህ ዓለም ነገስታት አንዱ ሲተርፍ አንዱ ሲቀር ነው። እንደ እሱ ግን የለበትም። ዘላለማዊ፣ ቀዳማዊ፣ ዳህራዊ እርሱ ነው። ማዕከላዊም እርሱ ነው። ስለዚህ ልዩ ገዥ ይባላል። እንደዚሁ ልዩ ኃያል ተብሎ ይጠራል። በዚህ ዓለም ያሉ ኃያላን የሚባሉ ሰዎች ድካም ይስማማቸዋል፣ በሽታ ይጥላቸዋል፣ በተለያየ ነገር ይደክማሉ። እርሱ ግን ድካም የሌለበት ፈጥሮ የሚገዛ ልዩ ኃያል ነው። ድካም አይስማማውም፣ ድካም አይነካውም። ለባህሪው ድካም የለበትም። በመጽሐፍ ቅዱስ ሰው በመሆኑ ምን ተብሎ ተነግሮለታል? ወደክመ እግዚእ ኢየሱስ በሐዊረ ፍኖት፣ መንገድ በመሄድ ደከመ ተባለ፣ በላ ጠጣ እያለ ተኛ አንቀላፋ ይላል። ይሄ የኛ ደካማ የሆነን ስጋ በመዋሃዱ የተዋሃደው ሌላ ስጋ ነው እንዳይባል የኛ ስጋ ስለሆነ የኛ ስጋ የግድ መድከም አለበት፣ የኛ ስጋ የግድ መራብ መጠማት አለበት። ያንን ግን ፈጽሟል። ስለዚህ በባህሪው የማይደክም እንደመሆኑ መጠን ምን ተባለ? ልዩ ኃያል ተብሎ ይጠራል። ሕያው ዘኢይመውት አለ፣ የማይሞት ዘለዓለማዊ አለ። አይደለም እርሱ የማይሞት መሆኑ ይድነቅና መላእክትን እንኳ የማይሞቱ አድርጎ የፈጠራቸው የእኛንም ነፍስ የማትሞት አድርጎ ነው የፈጠረው፣ ዘለዓለማዊት አድርጎ። ዘላለማዊ ከሆነው ከእርሱ የተገኙ ናቸው። መላእክትም ዘላለማዊ የሆኑት እርሱ ያስገኛቸው ናቸው። የእኛም ነፍስ ዘለዓለማዊት የሆነችው ዘላለማዊ ከሆነው ከእርሱ የተገኘች እርሱ የፈጠራት ስለሆነች ነው። ስለዚህ ለዘላለማዊነቱ ማሳያ የሆኑ ዘንድ መላእክትና ነፍሳትን ፈጥሯል ማለት ነው። ስለዚህ የማይሞት እያላችሁ ገንዙ አላቸው። ሙቶ እየተቀበረ እየገነዙት ግን ምን አላቸው? የማይሞት እያላችሁ ገንዙኝ። ራሱ ስለ ራሱ ነግሮ እንደገና ወደ ነበረበት እንቅልፍ ሄደ ማለት ነው። ወደ ነበረበት እንቅልፍ። ከዚያ በኋላ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያሉ ገነዙት። ገነዘው በልያስ በልያስ ዮሴፍና ኒቆዲሞስ አንዱ ከላይ አንዱ ከታች። የሚደንቀው እኮ ይሄ ነው። ተመልከቱ ምን ያህል ክብር እንዳላቸው እነዚህ ሰዎች መለኮትን በስጋ ተሸክመው ሊቀብሩ ማለት ነው። ከዚያ ዮሴፍ ለራሱ ብሎ ያሰራው አዲስ መቃብር እንደነበረ ነው የሚገልጸው መጽሐፍ። አዲስ ሕገ ወንጌልን ሰራሁላችሁ ሲል በአዲስ መቃብር ተቀበረ። እንዲሁም ከጠላቶች ምክንያት ለማሳጣትም ጭምር ነው። ከጠላቶች መቼም መናፍቃን ጠላቶች ብዙ ነገር ያወራሉ። ሰው ከተቀበረበት ቢቀበር ኑሮ የተነሳው እኮ ከሱ በፊት የተቀበረው ጻድቅ ስለነበረ እርሱ ነው ያስነሳው እንጂ ራሱ አይደለም የተነሳው የሚል ምክንያት እንዳያመጡ ሰው ባልተቀበረበት በአዲስ መቃብር ብሎ ነው የሚገልጸው መጽሐፍ። በአዲስ መቃብር ተቀበረ። ከዚያ በኋላ ዘግተው ገጥመው ቆልፈው ሄዱ ነው የሚለው። እንደዚሁ አይሁድ ደግሞ እነሳለሁ ሲል ይሰሙ ስለነበር ሰግተዋል። ወደ ጲላጦስ ሄደው አስጠብቅ መቃብሩን ብለዋል። ምኑን አስጠብቅ? መቃብሩን። ያ ስሁት አሉ ሎቱ ስብሐት ክብር ይግባውና ስሁት ብሎ ይጠሩ ነበር። መሰሪ ብሎ ይጠሩ ነበር። ሎቱ ስብሐት አስጠብቅ ብሎ ሰራዊት አስከብበው እዛው ሲጠብቁ አደሩ። የሚገርመው የተቀበረው መቼ ነው? ዓርብ በሰርክ ነው። በመዓልት ዓርብ ማለት ነው። ዓርብ ቀን ነው። ነፍሱ ከስጋ የተለየችም በዚያው ነው፣ የተቀበረውም በዚያው ነው። ሰርክ ማለት ነው። ወደ መቃብር የወረደው ማለት ነው። ከዚያ በመቃብር ውስጥ እያለ እርሱ ግን በአጽናፈ ዓለም አለ የለም? በመቃብር ውስጥ እያለ በአጽናፈ ዓለም አለ የለም? አለ። በምን ገንዘብ ነው የተቀበረው? በስጋ ገንዘብ። በአጽናፈ ዓለም ያለው በምን ገንዘብ ነው? ይሄ ነው እንግዲህ አንተ ንቡር ዲበ ኪሩቤል ወአንተ ህዱር ውስተ ከርሰ ምድር። አያችሁ፣ አንተ በኪሩቤል ላይ አለህ፣ አንተ ደግሞ እንደገና በመቃብር ውስጥም ያለህ አንተ ነህ። ምስጢሩን አያችሁ? ምን አለ? በኪሩቤል ላይም አንተ አለህ፣ እንደገና በመቃብር ውስጥም አንተ አለህ። ሃይማኖታችን እኮ ይሄ ነው። ዮሴፍና ኒቆዲሞስ ሲሸከሙት እኮ እርሱ በኪሩቤል ጀርባም አለ እኮ። በመቃብር ውስጥ ሲቀበር መቃብሩ ቆልፈው ሲሄዱ ሰራዊት ሲያስጠብቁ እርሱ እኮ በነገደ መላእክት የተከበበ እንደገና የሚያመሰግኑት እኮ ነው። ቅዱስ እያሉ ያመሰግኑታል እኮ ያወድሱታል። በኪሩቤል ጀርባ ይገለጣል። እንደገና በመቃብር ውስጥ ደግሞ ተቀብሯል።
አርሰው ልዩ የሚያደርገው ምስጢርም ይሄ ነው። ምልአቱን በውስንነቱ ውስንነቱን በምልአት ነዋ አዋህዶ ያለው ይሄ ነው። ውሱን እንደመሆኑ በመቃብር ውስጥ፣ ምሉእ እንደመሆኑ ደግሞ በኪሩቤል ጀርባ ሰማያትንም ምድርንም በእጁ በመሃል ይዞ አለ። ልክ በማህፀነ ማርያም እያለ በአብሪናም እንደነበረ ማለት ነው። በማህፀነ ማርያም እያለ በበረት ተጥሎ በጎል ተጥሎ በጨርቅ ተጠቅልሎ እያለ እንደገና መላእክት ቀና ሲሉ ደግሞ ከመትካት ነው የሚለው፣ እንደ ቀድሞ አዩት፣ ምንም ሳይነወጽ ምንም ሳይል። ሰው በመሆኑ መውረድ መውጣት የሌለበት ባለበት ሆኖ መወሰን ብቻ ገንዘቡ ነው ያደረገው። መወሰንን ነው ገንዘብ ያደረገው። ስለዚህ ዙፋን ነበረው፣ ያን ዙፋን ትቶ መጣ። ኋላ ሲያርፍ ሄዶ ተቀመጠ ማለት እንዳይደለ ልብ ማለት ያስፈልጋል። ከሰማየ ሰማያት ወረደ ስንል ሰው ሆነ ማለታችን ነው ትርጉሙ እንጂ ያን ላዩን ቦታ ትቶ ወረደ ማለት አይደለም። ምሉ ነዋ። ሙሉ የሆነው እንዴት ይወርዳል? ሙሉ የሆነ እንዴት ሊመላለስ ይችላል? ሙሉ የሆነ ወዲያና ወዲህ እንዴት ሊል ይችላል? አይልም። ሙሉ ስለሆነ ምልአቱን ግን በመወሰን ገለጸ ነው። እንደገና ውሱን የሆነውን ስጋ ደግሞ በምሉ መለኮት ምሉ አደረገው ማለት ነው። ስለዚህ የስጋ ገንዘብ ለመለኮት የሆነው ምልአት ነው። የመለኮት ገንዘብ ደግሞ ለስጋ፣ የመለኮት ገንዘብ ለስጋ የሆነው ምልአት ነው። የስጋ ገንዘብ ለመለኮት የሆነው ደግሞ መወሰን ነው ማለት ነው። ስለዚህ ስጋ በመለኮት ምሉ፣ መለኮት በስጋ ውሱን እንደመሆኑ በስጋ የተወሰነ መለኮት በመቃብር አለ። በመለኮት የመላ ስጋ ደግሞ በኪሩቤል ጀርባ አለ። አንተ ንቡር ዲበ ኪሩቤል ወአንተ ህዱር ውስተ ከርሰ ምድር። በመቃብር ውስጥ ያለኸው አንተ ነህ፣ በኪሩቤልም ያለኸው አንተ ነህ የተባለው ይሄ ነው። በኪሩቤልም ያለህ አንተ ነህ ማለት ነው። ይህ በኪሩቤል ያለው ተቀብሮ ነው እንግዲህ ሰራዊት የሚጠብቁት፣ መቃብሩ ላይ ከበው ይጠብቃሉ እንዳይነሳ እኮ ነው። የሚገርመው ነገር ግን በሶስት ቁልፍ ተቆለፈ መቃብሩ። አንደኛ ዮሴፍ ኒቆዲሞስ ቆልፈዋል። ሁለተኛ ጲላጦስ ደግሞ አይሁድ እንዳይሰርቁ ቆልፏል። እንደገና አይሁድ ደግሞ ሐዋርያት መጥተው ሰርቀው ይወስዱና ተነሳ እንዳይሉ ብለው ቆልፈዋል። በዚህ ሁሉ የታተመ የገጠመ ነው መቃብሩ፣ እንዲህ የተዘጋ ነው። በውስጡ ያለው ግን ምሉእ የሆነው እርሱ ነው። በስጋ ገንዘብ ተኝቶ ያለው፣ በስጋ ገንዘብ ተቀብሮ ያለው፣ በስጋ ገንዘብ አንቀላፍቶ ያለው ግን እርሱ ነው። እንግዲህ አስቡ፣ መቼ ነው የተቀበረው? ዓርብ። እንዲህ ሆኖ እያለ ግን እርሱ ዓለምን የሚጠብቀውም እርሱ ነው። መዘንጋት የለብንም። ፍጥረታትን ሁሉ የያዘው እርሱ ነው። በመቃብር ውስጥም እያለ የያዘው እርሱ ነው። ልዩ የሚያደርገው ይሄ ነው እኮ። በመቃብር ውስጥ እያለ ዓለምን የያዘው እርሱ ነው። ብርሃናትን የሚመግብ እርሱ ነው። መላእክትንም በምስጋና እንዲጸኑ የሚያደርገው እርሱ ነው። በመቃብር ውስጥ እያለ ፍጥረትን የሚመግበው እርሱ ነው። ነፋሳት የሚነፍሱት በእርሱ ነው። ብርሃናት የሚመላለሱት በእርሱ ነው። በመቃብር ውስጥ እያለ ሕፃናት በእናታቸው ማህፀን የሚገባቸውን እንዲመገቡ ሲያደርግ የነበረው እሱ በመቃብር ውስጥ ሆኖ እሱ ነው። ሁሉም እንደሚገባቸው የሚያገኙት ስልጣኑ የእርሱ ነበረ ማለት ነው። ስለዚህ በዚህ ነው በመቃብር ውስጥ እያለ እርሱ አምላክ ነው፣ እግዚአብሔር ነው። እግዚአብሔር ከሆነ ደግሞ እግዚአብሔር ዓለምን በምን ይዘዋል? በመሃል እጁ ይዘዋል። አኀዜ ዓለም በእራሁ። ስለዚህ በመሃል እጁ ዓለምን የያዘ ተብሎ ይነገራል። ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ አኀዜ ዓለም ለሊሁ ሰይፈ በቀል ውስተ እዴሁ ፍትሐ ግፉዓን ይወፅእ እምጽርሑ። አባ ጊዮርጊስ ዘጋስጫ ይህን ነው የገለጸው። ምስጋናው ከራሱ ነው፣ ውዳሴውም የእርሱ ነው፣ ከእርሱ ከራሱ የተገኘ ነው እያለ እኮ ነው። የራሱ ነው ምስጋናውም አለ። አኀዜ ዓለም ለሊሁ ዓለምን የያዘውም እርሱ ነው አለ። ሰይፈ በቀል ውስተ እዴሁ የበቀል እጅም በእርሱ አለ። ሰዎች ሰዎችን ገፍተው እነዚያ ግን በቀል ለእግዚአብሔር ነው ብለው ቢተው የሚበቀልበት የበቀል ሰይፍ በእርሱ እጅ አለ። ፍትሐ ግፉዓን ይወፅእ እምጽርሑ የተገፉት ወደ እግዚአብሔር ቢጮሁ የግፈኞቹን ደግሞ እንደገና ፍትሕ የሚሰጠው እርሱ ነው ብሎ ነው የገለጸው። ስለዚህ በመቃብር ውስጥ እያለ የተበደሉትን ለተበደሉት ይፈርድላቸው ነበረ፣ የበደሉትን ደግሞ ይበቀላቸው ነበረ። የት ሆኖ? በመቃብር ውስጥ እያለ። ስለዚህ ምልአት አለው፣ አምላክነቱም ይሄ ነው። ከዚያ በኋላ ቅዳሜ ነው አለ በመቃብር ውስጥ። አሁንም ቅዳሜ መሸ፣ አሁንም ሌሊት በመዓልት ተተካ። ሌሊት በዕለተ እሁድ፣ እሁድ ሊነጋ መንፈቀ ሌሊት፣ መንፈቀ መንፈቀ ሌሊት ማለታችን ነው። ስለዚህ በመንፈቀ ሌሊት ምን ሆነ ማለት ነው? መግነዝ ፍቱልኝ፣ መቃብሩን ቁልፉን ክፈቱልኝ ሳይል መቃብሩ ሳይከፈት ሞትን ድል አድርጎ ተነሳ እንላለን። ደስ ይበለን። ስለዚህ ለነበረን ጊዜና ሰዓት አምላካችን የተመሰገነ ይሁን። በሚቀጥለው እስከምንገናኝ ይቆየን።